የውስጥ ማንነታችንን ቢፈተን ሰላም እስካመጣ ድረስ እኛ ዝቅ ብለን እኛ ተዋርደን አንድም ሰው ሕይወት ማዳን ከቻል ከዚያ የላቀ ጀግንነትና እውነተኛ ክብር የለም። በለው በለው የሚባለው ዘፈን ለጣሊያን ብቻ ነው የሚሰራው። ኢትዮጵያውያን እርስ በርሳቸው በለው በለው አይባባሉም። ምክንያቱም ጠላትን ስንመታው ከጠላት ይሄን ያክል አጎደል ብለን በጀግንነት የምንዘግበው፣ ወገንን ስንገለው ግን ምን ተብሎ ይዘገባል?
ጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም።
እንደዚህ አይነትን ሰው ለመደገፍ ወይ እኔ ልክ የእሱ አይነት mentality ሊኖረኝ ይገባል። ልክ የእሱ አይነት mentality የውሸት፣ የማጭበርበር፣ የማስመሰል፣ pretend የማድረግ እንዲህ አይነት mentality ያለው ሰው አብይን መደገፍ ይችላል። በነገራችን ላይ
የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይሄ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም።
ሰውየው ግን mentally በሽተኛ ነው። ለእኔ የሚሰማኝ ወይ የ mental በሽተኛነት ነው ወይ ቅድም እንደነገርኳችሁ ሃይማኖቱና ፖለቲካውን አንድ ላይ አድርጎ የሚያረገውን የማያቅ ሰው ነው።
ቀን መጨመርም በአንድ ቀን መቀነስም ግን አልችልም። ካጠፋ የህግ ስርዓቱ ብቻ ነፃ ያደርገዋል ወይም ፍርደኛ ያደርገዋል እንጂ እኔ ጋር ሽማግሌ በመላክ የሚፈታ አድርጋችሁ የምታስቡ ኃይሎችም በዚሁ ብታስቡበት። አልችልም። እኔ ምህረትና ይቅርታ እንደ መንግስት የሚያሰጥ ጉዳይ የፍርድ process ካለቀ በኋላ በዚያ የሚታይ ከሆነ መንግስትን ምህረት አድርግ ይቅርታ አድርግ ሊባል ይችላል። በወንጀል ጉዳይ ላይ ያለን ሰው ግን እኔ ስፈልግ ይቅር እምልህ ስፈልግ የማስር ከሆነ አደገኛ ነገር ነው። ይህም ባይታሰብ ጥሩ ነው። የማንኛውም ፖለቲካ አመራር ተጠርጣሪ ሰው ጉዳዩን በዋስ ውጭ ሆኖ መከታተል የሚያስችል ነገር ካለ የፍትህ ስርዓቱ ደግሞ ህጉን ተከትሎ ማድረግ አለበት።
አብይ የሚያወራውንና የሚኖረውን አያቀውም፣ የሚያደርገውን አያቀቡም፣ የሚጽፈውንም አያቀቡም። አንደኛ ሰው ያልተረዳው ነገር አለ። አብይ ፖለቲካውና religion ኑን mix አድርጎት ውጤቱ የፖለቲካውና የ religion ኑ mix የሆነ ውጤት ህዝቡን confused አድርጎታል።
ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100፣ 200 ቻናል ከፈጠርክ አንዱም ቻናል ቋሚ audience አይኖረውም። Remote ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ encourage ማድረግ ያለብን 200 ሚዲያ ይኖር፣ አንዱም ሰው ቋሚ ደንበኛ አይኑረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ excellence truth ም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ issue ማንሳት ይቻላል። ጊዜ ማባከን የማይገባን area ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው።
እኔም ማምነው ይሄንን ነው። ይሄ ሰውዬ mentally በሽተኛ ነው፣ ወይንም ደግሞ የሚያደርገውንና የሚሰራውን የማያቅ በደመ ነፍስ ያለ ነው። በጣም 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 ብዙ ነገሮች ተበላሽተዋል። እጅግ ብዙ። ጤና ይስጥልኝ፣ ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ያው ዛሬ በዓል እንደመሆኑ መጠን ምናልባት ይሄንን በዓል በጣም እንደሞላለት፣ በጣም ደስታ ላይ እንዳለ ሰው፣ ሁሉ ነገር እንደተሳካለት፣ አገሩም የሀገሩም ሕዝብ በጣም በተትረፈረፈ ሰላም እንዳለለት ሰው ሆኜ በደስታ ሆኜ እንኳን አደረሳችሁ ምናምን ማለት አልፈልግም።
በዓልን በዓል የሚያደርገው ሀገር ሰላም ሲሆን፣ ህዝብ ሳይሰደድ፣ ህዝብ ሳይሞት ነው። በሌላ ጎኑ ጥቁር ለብሶ የሚያለቅስ ኢትዮጵያዊ ባለበት ሀገር ላይ፣ በሌላ መልኩ ደግሞ ነጭ ለብሶ የሚዘፍን ኢትዮጵያ ባለበት ሁኔታ ላይ በዓልን እንደ በዓል ማክበር እኔ ሞራሉ የለኝም። ወይንም ደግሞ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ብሎ ለመናገር እኔ ሞራሉ የለኝም። ስለዚህ በዚህ ሁኔታ ውስጥ ሆናችሁ ይህንን በዓል ለማክበር ስሜቱን ለማምጣት እንኳን ሞክራችሁ ያቃታችሁም፣ በዚህ ያህል እልቂት ውስጥ ሆናችሁ ምንም እንዳልተፈጠረ ከልጆቻችሁ ከቤተሰቦቻችሁ ጋር ሆናችሁ በዓልን ደግሞ ላከበራችሁ፣ ሕሊናችሁ ካረፈ፣ ውስጣችሁ ደስ ካለው ምንም ማድረግ አይቻልም። ዛሬ ግን በጣም ወሳኝ የሆነ ነገር ነው። ይሄንን ቪዲዮ ያያችሁ የተመለከታችሁ ለታሪክ እንዲቀመጥ ስለምፈልግ፣ ህዝብ እንዲያየው ስለምፈልግ please share አድርጉት። ካመናችሁበት፣ ይሄንን እውነት ካመናችሁበት share አድርጉት። መግቢያዬ ላይ ቆረጥ ቆረጥ አድርጌ ያሳየኋችሁን እያንዳንዱን ተንትኜ አሁን አሳያችኋለሁ። በጣም ትገረማላችሁ፣ በጣም ትደነቃላችሁ። ኢትዮጵያ የምትባለው ሀገር በማን እየተመራች እንደሆነ ማንም ሰው አያውቅም። እንኳን እኔ ጠቅላይ ሚኒስትር በህዝቦች ተመርጧል ተብሎ ብዙ ደጋፊ አለው ተብሎ አገር እየመራ ያለው ጠቅላይ ሚኒስትር እንኳን አገሪቱ ያለችበትን ሁኔታ አያውቅም። እንደው ለመግቢያ እንዲመቸኝ መጀመሪያ ቪዲዮ ላሰማችሁ። ይህን ቪዲዮ ከሰማችሁ በኋላ ለህሊናችሁ ትፈርዳላችሁ። ይሄ የሰው ምናምን አሁን ተውት። ህሊና የሚባል ነገር ከምንም ይበልጣል። ህሊና ከየትኛውም ኃይል ይበልጣል። እስቲ ላሰማችሁና ያለውን ሁኔታ በህሊናችሁ እናንተ መዝኑት። እስቲ ስሙት።
ባለፈውም እንዳነሳሁት ፍትህም ርትዕም፣ ፍትህ ብቻ መፈረድ ብቻ ሳይሆን የተፈረደው ነገር ርትዕን የሚያረጋግጥ መሆኑን በደንብ ማየት ያስፈልጋል። አሁንም የግል ቂምና የ institutional ስራ ይለያያል። የፍትህ ተቋሞቻችን በገንዘብ ካልተደለሉ በግል ቂም ይደለላሉ። አንድ ዳኛ በደም የሚያስብ ከሆነ፣ አንድ ዳኛ በውቂያ የሚያስብ ከሆነ ገንዘብ ቢቀበልም ባይቀበልም corrupted ነው፣ corrupted ነው።
እዚች ጋር በቂም የምትለዋን በደንብ ያዙልኝ። በተለይ በምን በቂም የምትለዋን ልድገማት፣ ስሙ።
የፍትህ ተቋሞቻችን በገንዘብ ካልተደለሉ በግል ቂም ይደለላሉ።
ስሙ፣ ልቀጥል።
የእነንትናን case እንትና ያዘው፣ የእነንትናን case እንትና ያዘው የሚባልበት ዋናው ምክንያት foundation ኑ መሰረቱ ፍትህ አይደለም፣ ፍትህ አይደለም። ይሄ ነገር በፍርድ ቤት፣ በአቃቢ ሕግ፣ በፖሊስ፣ በምናምን ሰፊ ስራ ይፈልጋል። ገና ነው። እኛ ስለ ፍትህ ልናወራ we're too far። በብዙ fact በብዙ ማስረጃ ልከራከራችሁ እችላለሁ። ስለ ፍትህ ልናወራ አንችልም። ለምሳሌ የትግራይ ተወላጆች ተብለው እዚህ በተለያየ ጉዳይ የሚጠረጠሩ፣ በጥቆማ የሚታሰሩ ሰዎች 70፣ 80፣ 75 ዓመት ስኳር pressure ያለበት ሰው ወስዶ እዛ ማጎር ለኢትዮጵያ ከመቆርቆርና ኢትዮጵያ ላይ ችግር እንዳይመጣ ከመፈለግ አይደለም፣ አይደለም፣ ሌብነት ነው። ሀብታም ሀብታም hunt እያደረጉ ማለት ነው። ይህ አይጠቅምም ለኛ። እንደዚህ አይነት አሰራር ጥቅም የለውም። ራሴ ተበድያለሁ እያለ እያላዘነ የሚውል ህዝብ በጣም በተጋነነ መንገድ በደል የሚፈጽም ከሆነ vicious circle ነው። አንወጣም ከዚህ ጉዳይ ውስጥ። አለ ይሄ ፍትህ ስርዓት ውስጥ በርካታ ሰዎች ካላግባብ ይታሰራሉ። አይጠቅመንም፣ አይጠቅምም። ይሄንን ነገር አንዳንዴ ፖሊሱ ያደርገዋል፣ አንዳንዴ አቃቢ ህጉ ያደርገዋል፣ አንዳንዴ ፍርድ ቤት ያደርገዋል። The whole ፍትህ ስርዓቱ ግን እንትን ነው። ወይ ብር ይቀበላል፣ ወይ ደም ያታለዋል፣ ወይ እምነት ያታለዋል። ምንም ከፍትህ ጋር የተጋባ አይደለም። እሱን seriously ብናይና ብንሰራ ጥሩ ይመስለኛል።
ምን ብዬ እንደምጀምር አላቅም።
ይህን ቪዲዮ ሰምታችሁታል። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከትላንትና ወዲያ መሰለኝ የፌዴራል ሰራተኞች ምናምን ሰብስበው ያወሩበት ነው። ይህን ቪዲዮ ስሰማ በጣም ነው shock ያደረጉት፣ እጅግ በጣም። አንደኛ ሀገሪቱ በማን ነው እየተመራች ያለው? የአንድ ሀገር ጠቅላይ ሚኒስትር የፍትህ ስርዓቱ ምን እየተከናወነበት እንደሆነ ካላወቀ፣ የፍርድ ቤት ስርዓቱ ምን እየሆነ እንደሆነ ካላወቀ፣ ባለፉት 3ና 4 ዓመት ውስጥ መጥቶ የፍትህን foundation ኑን ለማስተካከል ያልቻለ ጠቅላይ ሚኒስትር ሀገር እያስተዳደረ ነው ብዬ አላምንም። አንድን መንግስት መንግስት የሚያሰኘው ምንድን ነው? አንደኛ ዜጎች በሰላም ወጥተው በሰላም ሲገቡ የዜጎችን ደህንነት የሚያረጋግጥ መንግስት መንግስት ነው። ምክንያቱም ታክስ ከፋዩ በታክስ ገንዘብ ሀገር የሚያስተዳድረው መንግስት ታክስ ገንዘብ እንኳን ለመሰብሰብ ሀገሪቱ ውስጥ ሰላም ማምጣት አለበት። ጠቅላይ ሚኒስትሩ ስልጣን ላይ ከመጣበት ጊዜ ጀምሮ በኦሮሚያ፣ በአማራ፣ በትግራይ፣ በአፋር፣ ሌላውን ተውት፣ ከዚህ ጦርነት በፊት በሀገሪቱ ውስጥ ሰላም ማምጣት አልቻለም በጭራሽ። ብዙ ሰዎች የሚሰጡት excuse ኢህአዲግ ያቦካው፣ ኢህአዲግ ያበላሸው ወይም ህወሓት የሰራው ብለው ነው። እነዚህ ሰዎች 27 ዓመት አብረው ነበሩ። አብረው ነው ሁሉን ነገር ያደረጉት። ለብቻ የተደረገ ምንም ነገር የለም። ጠቅላይ ሚኒስትሩ ሀገር እየመሩ ማ እንደሚታሰር፣ ማ እንደሚፈታ፣ ማ ምን እንደሆነ አላቅም ማለት ውሸት ነው። ከጠቅላይ ሚኒስትር አብይ አህመድ እውቅና ውጪ ሀገሪቱ ውስጥ ምንም ነገር ትሆናለች ብዬ አላምንም። መነሻው አብይ አህመድ ነው። በጣም ነው የሚገርመው። የፍትህ ስርዓቱን ለመተቸት አብይ አልነበረም አሁን ይህንን የፍትህ ስርዓት መተቸት የነበረበት። አብይ የሀገር መሪ ነው፣ ጠቅላይ ሚኒስትር ነው። የፍትህ ስርዓቱን ማስተካከል እንጂ መተቸት አይደለም መፍትሄው። ያ ማለት ሀገሪቱ ውስጥ ያሉት የሚታሰሩ፣ ለምሳሌ በትግራይ ህዝብ ሰዎች ላይ፣ አዲስ አበባ ላይ፣ ሌላም ቦታ ላይ እየተደረገ ያለውን ነገር ጠቅላይ ሚኒስትሩ አያቀውም ማለት ነው። ከቁጥጥሩ ውጪ ነው። በቂም በቀል so ማን ነው ቂም በቀል ያለበት? እነማን ናቸው በቂም በቀል አሁን እያሰሩ ያሉት ታዲያ እነማን ናቸው? ምናልባት እኛ የማናቀው ጠቅላይ ሚኒስትሩም ከቁጥጥሩ ውጪ የሆነ ነገር አዲስ አበባ ላይ ይኖር ይሆን? ጠቅላይ ሚኒስትር አብይ አህመድ ደፍሮ ስለ ፍትህ ለማውራት አንችልም፣ በጣም far ነን፣ በጣም ሩቅ ነን ያለው ለምን ይሆን? ከቁጥጥሩ የወጣ ነገር ይኖር ይሆን? አብይ የማያስተዳድረው ነገር ይኖር ይሆን አዲስ አበባ ላይ? በሀገሪቱ ላይ የትግራይ ተወላጆች በሚታሰሩበት፣ በሚፈቱበት፣ በሚሰቃዩበት ስቃይ ውስጥ ምናልባት ቂም ያላቸው፣ በቀል ያላቸው እያደረጉት ይሆን? ይሄን ነገር ለመቆጣጠር ጠቅላይ ሚኒስትር አብይ አህመድ ከቁጥጥሩ ውጪ ሆኖበት ይሆን? አንዳንዴም እኮ አንድን ነገር አልቻልኩም ሲባል እርዳታ እኮ ይጠየቃል። ምናልባት ጠቅላይ ሚኒስትር አብይ አህመድ አሁን ያለውን ሁኔታ እያስተዳደርኩ አይደለም፣ ከአቅሜ በላይ ነው ቢለን እኮ እኔ እግዚአብሔር ምስክሬ ነው፣ እኔ ባለኝ አቅም አጋዥ ለመሆን እሞክራለሁ። ምክንያቱም ከአቅሙ በላይ ሆኗላ፣ ያላሰበው ነገር ሆኗላ። The way አወራሩ እንደዛ ነው የሚመስለው። ይሄ ቪዲዮ ለሁለት ዓላማ ተሰርቶ ሊሆን ይችላል።
አብይ የተናገረው። አንደኛ ነገሮች ከቁጥጥር ውጪ መሆኑን፣ ፍትህ ማስፈን አለመቻሉን፣ በእስረኞች ደረጃ ላይ ሀገሪቱ ውስጥ እየተደረገ ያለው ነገር ከሱ አቅም በላይ መሆኑን፣ በጣም ብዙ የፍትህ ስርዓቶች መጓደላቸውን፣ ዳኝነትን ጨምሮ፣ የፖሊስ አስተዳደሩን ጨምሮ፣ ምንድነው የእስረኞች አያያዝን ጨምሮ ከአብይ ቁጥጥር ውጭ የሆነ ነገር አለ ማለት ነው። ይሄንን የሚመራ አብይን ቁጭ አድርጎ አንድ አካል አለ ማለት ነው። ከአብይ የተረዳሁት። ሁለተኛው ከአብይ የተረዳሁት፣ ከዚህ ቪዲዮ ንግግር የተረዳሁት፣ አብይ ራሱን ለማስመለጥ እየሞከረ ይመስለኛል። ሀገሪቱ ውስጥ ለምትፈጸመው ለእያንዳንዷ ነገር ፍትህ የለም ብሎ ራሱን ለማስመለጥ፣ በትግራይ ተወላጆች ላይ ለደረሰው፣ እሱ እንደተናገረው የስኳር በሽተኛ በሉት ሌላም ሌላም በሽተኞች ገብተው ቢሞቱ፣ እዛ ገብተው ህይወት ቢጠፋ በእስረኛ አያያዝን ጨምሮ አብይ ተጠያቂ ይሆናል። ስለዚህ አብይ አስቀድሞ ከተጠያቂነት ለመውጣት ይሄንን ንግግር አድርጎ ሊሆን ይችላል። Smart ሁኑ። ነገሮች ከእጁ እያመለጡት ነው። ነገሮች በጣም ተበላሽተዋል። አብይ ይሄንን አስቦ ከፍርድ ለማምለጥ እንኳን አስቦ ይሄንን ቪዲዮ ሰርቶ ቢሆን too late፣ ነገሮች ተበላሽተዋል። ማምለጥ አትችልም። አብይ ማምለጥ አትችልም፣ አታመልጥም። የዚህም ቪዲዮ ዓላማ purpose ኡ እውነት ለፍትህ አስበህ ከሆነ አደባባይ ላይ አይደለም ስለ ፍትህ የሚወራው፣ action ነው የሚወሰደው። ትግራይ ላይ ሄደህ action የወሰድከው ፍትህ ለማስፈን ህግ ለማስከበር action የወሰድከው በዙሪያ ያሉ አዲስ አበባ ላይ በዙሪያ ያሉ እነሱ አይቀርቡም ወይ ፍትህ ለመስጠት? አዲስ አበባ ላይ ያሉ ላይ ህግ ለማስከበር አዲስ አበባ በዙሪያ ያሉ አይቀልህም ወይ? በፌዴራል ውስጥ ያሉ የፌዴራል ስርዓቱን ለማስተካከል አዲስ አበባ ይሄንን የሚያደርጉትን ማስተካከል አይቀልም ወይ? ውሸት ነው። አብይ የሚያወራውንና የሚኖረውን አያቀውም፣ የሚያደርገውን አያቀቡም፣ የሚጽፈውንም አያቀቡም። አንደኛ ሰው ያልተረዳው ነገር አለ። አብይ ፖለቲካውና religion ኑን mix አድርጎት ውጤቱ የፖለቲካውና የ religion ኑ mix የሆነ ውጤት ህዝቡን confused አድርጎታል። ፍቅር መሆን ይፈልጋል። ሃይማኖቱ ያመጣበት ተጽዕኖ፣ ፖለቲካው ያመጣበት ተጽዕኖ ደግሞ ሀገሪቱን ማስተዳደር ይፈልጋል። ፍቅር እየሆነ አገር ማስተዳደር በጣም ስለሚከብደው የፖለቲካው ተጽዕኖና የሃይማኖቱ ተጽዕኖ ሰውየውን የሚያወራውና የሚጽፈውን አዘበራረቀበት፣ ተዘበራረቀበት። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ ብሎ የጻፈውን መልእክት እንደ መልእክት ስታነቡት ሃይማኖቱን ፖለቲካውን አንድ ላይ አድርጎ የሆነ ነገር ለመፍጠር ሞክሮ እንኳን አደረሳችሁ ለማለት ነው። ይጋጫል። የኢየሱስን ልደትና ውልደት ከፖለቲካ ከብርሃን ከምናምን ጋር አያይዘ ምናምን አይሆንም። ይሄ የአብይ ችግር ነው። ሃይማኖቱና ፖለቲካውን አንድ ላይ አድርጎ የሆነ ነገር ለማድረግ። ለዚህ ነው አብይ mic ሲይዝ ትዝ ይለኛል። አንድ ጋዜጠኛ ምን አለ mic ባይዝ፣ ምን አለ ባይናገር፣ አብይ እኮ ባይናገር ሀገሪቱ ሰላም ትሆን ነበር ብሏል። እውነቱን ነው። አብይ አህመድ mic ሲይዝ አንዳንዴ የሚያወራው ነገር ለታሪክ ለበደላቸውም ላጠፋቸውም ጥፋቶች የይቅርታም የመጸጸትም ይመስለኛል። ከጦርነቱ በፊት እንኳን አብይ ስለ አማራና ስለ ትግራይ የነበረውና የሚያወራው አሁን ያደረገውን ስታስቡት ወይ ሰውየው mentally ill ነው ወይ ደግሞ ሃይማኖቱና ፖለቲካው ተምታቶበት የሚያደርገውን አያውቀው። እስቲ ይሄንን ቪዲዮ ስሙት። ይሄንን ቪዲዮ የአማራ ክልል ላይ ሄዶ ያወራው ቪዲዮ ነው። የእውነት በጣም shock ታደርጋላችሁ። ይሄንን ያወራ ሰውዬ ዛሬ በድሮን ይደበድባል፣ ዛሬ ይፎክራል፣ ዛሬ እንዲያረግን፣ ዛሬ ከአረብ አገር ከምናምን መሳሪያ ይገዛል ቢባል ሰው አያምንም። ይሄን የተናገረ ሰው ስሙት፣ እንደው ለህሊናችሁ ብላችሁ ስሙት።
ዶክተር ደብረጽዮን በትብብር ህዝባቸውን እንደሚቀላቅሉ፣ እንደሚያስማሙ፣ እንደሚያዋህዱና የኢትዮጵያን አንድነት ዳግም እንደሚያረጋግጡ ያለኝን እምነት በዚሁ አጋጣሚ መግለጥ እፈልጋለሁ። የአማራ ህዝብ ጀግንነት ሲከፋው ተነስቶ መዋጋት ብቻ ሳይሆን የሚዋጋበትን ዓላማ ጠንቅቆ ማወቅም ጭምር ነው። ዛሬ የሚከፈል ማንኛውም መስዋዕትነት ካለ መክፈል ያለብን ለሰላም ብቻ ነው። ለሰላም የሚከፈል ዋጋ ካለ ክብራችንንም ቢነካ፣ የውስጥ ማንነታችንን ቢፈተን፣ ሰላም እስካመጣ ድረስ እኛ ዝቅ ብለን፣ እኛ ተዋርደን አንድም ሰው ህይወት ማዳን ከቻል ከዚያ የላቀ ጀግንነትና እውነተኛ ክብር የለም። በለው በለው የሚባለው ዘፈን ለጣሊያን ብቻ ነው የሚሰራው። ኢትዮጵያውያን እርስ በርሳቸው በለው በለው አይባባሉም። ምክንያቱም ጠላትን ስንመታው ከጠላት ይሄን ያክል አጎደልን ብለን በጀግንነት የምንዘግበው፣ ወገንን ስንገለው ግን ምን ተብሎ ይዘገባል? የትግራይ ህዝብ ከአማራ ህዝብ ተዋልዷል። ከአማራ ህዝብ ጋር በጋራ ጠላትን መክቷል። የኦሮሞ ህዝብ ከአማራ ህዝብ ጋር ተዋግቷል፣ ተዋልዷል።
ጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን።
እንደሰማችሁት ነው። ታዲያ ይሄንን የተናገረ ጠቅላይ ሚኒስትር፣ ይሄንን ንግግር ያፈለቀ አእምሮ፣ ልብ፣ ሐሳብ እንዴት ብሎ ነው ጦርነት ሄዶ ጁንታው እዚህ ሆኖ ጠላት እንደዚህ ብሎ የጠላት እንትን እንደዚህ አድርጎ ይሄንን አስለቅቀን ያንን? ይሄ የአእምሮ በሽታ ችግር ነው። የገዛ ህዝቤን ጠላት አልልም ያለ ሰውዬ ለገዛ ህዝቡ የአረብ ድሮን፣ የራሻ መሳሪያ፣ የቱርክ ድሮን፣ የቱርክ መሳሪያ፣ ረሃብ። እስቲ ዝም ብላችሁ አስቡት። ዘጠኝ ክልል፣ የአማራ ሚኒሻ፣ የአማራ ልዩ ኃይል፣ የኤርትራ ሰራዊት፣ የኤርትራ መንግስት፣ የኢራቅ ነው ኢራን ምናምን። እስቲ አስቡት። መሳሪያ የማይገዛበት ቦታ አለ? የማይሸመትበት ቦታ አለ? ይሄን የተናገረ ሰው ህዝቤ ላለው ህዝብ ለማጥፋት ይሄንን ሁሉ ይጥራል፣ ይሄንን ሁሉ ያደርጋል። It's shame። ለእኔ በጣም አሳፋሪ ነው። በጣም አንገት ያስደፋል። እንደዚህ አይነትን ሰው ለመደገፍ ወይ እኔ ልክ የእሱ አይነት mentality ሊኖረኝ ይገባል። ልክ የእሱ አይነት mentality የውሸት፣ የማጭበርበር፣ የማስመሰል፣ pretend የማድረግ እንዲህ አይነት mentality ያለው ሰው አብይን መደገፍ ይችላል። በነገራችን ላይ ትችላላችሁ። ዛሬ የተናገረውን የማይደግም፣ ነገ የሚናገረውን የማያቅ፣ ከዚህ በፊት የተናገረውን የማያስተውል ማንነት ያለው ሰው አብይን ይወደዋል። ምንም ጥርጥር የለውም። አብይ የእውቀት ልኩ ነው። አብይ የመሪነት ልኩ ነው። አብይ የነገሮች ልኩ ነው። ሰውየው ግን mentally በሽተኛ ነው። ለእኔ የሚሰማኝ ወይ የ mental በሽተኛነት ነው ወይ ቅድም እንደነገርኳችሁ ሃይማኖቱና ፖለቲካውን አንድ ላይ አድርጎ የሚያደርገውን የማያውቅ ሰው ነው። አሜሪካን ሀገር ውስጥ እነዚህ ሴናተሮች፣ ፕሬዚዳንቶች ምናምን የተለየ ነገር ሲያደርጉ ከታየ mentally ችግር ሊኖራቸው ይችላል ተብሎ ትልቅ damage ከማምጣታቸው በፊት ሕክምናም ከሆነ ሕክምና፣ ምክርም ከሆነ ምክር፣ መደረግ ያለበት ነገር ይደረጋል። በሰለጠነው ዓለም አንድ ሴናተር ወይንም ሀገር የሚመራ ተነስቶ የሆነ ነገር አያደርግም። ትራምፕ ለምሳሌ የሆነ ነገር ሲያደርግ በሽተኛ ነው ምናምን ነው ምናምን ነው ምናምን ይባላል። ነገር ግን መነሻ ሀሳብ ስላለው፣ ለሚያደርገው ነገር እውነትነት ስላለው፣ የሚያደርገውን በ evidence ስለሚያቀርብ በዙሪያ ያሉትም ሰዎች ሲሳሳት face ያደርጉታል። አብይ ተሳስቷል ብሎ የመንግስት ባለስልጣን face የሚያደርገው አይታችሁ ታውቃላችሁ? አብይ ሲሳሳት የሚያጨበጭብ፣ ጥሩም ነገር ሲያደርግ የሚያጨበጭብ አጨብጫቢ ዙሪያውን ሰብስቦ ሰውየው በሽታው እየጨመረ ነው፣ ego ው እየጨመረ ነው፣ ሁሉ ነገሩ እየጨመረ ነው። በዚህ መሃል ግን ሀገሪቱ ጠፋች። በዚህ መሃል ግን ሀገሪቱ ተጎዳች። በዚህ መሃል ሀገሪቱ እስከማትነሳ ድረስ 40ና 50 ዓመት ወደኋላ ወሰዳት። የሀገሪቱ ውድቀት፣ የሀገሪቱ ውድመት የማያሳስበው የአብይ ደጋፊ በጣም የሚያስጨንቀው የአብይ መሰደብ ነው። በአማራ ክልል ከሚሞተው ህዝብ በላይ በጣም የሚያስጨንቀው የአብይ መሰደብ ነው። በኦሮሚያ በነገራችን ላይ በአሁኑ በዚህ ከጦርነቱ በላይ በኦሮሚያ ላይ የደረሰ ግፍ፣ የደረሰ በደል፣ የደረሰ ስደት የማይነገር የሚጮህለት የለም። በኦሮሚያ ላይ በጣም ብዙ ቄሮች ይታሰራሉ። በጣም ብዙ ቄሮች ይሞታሉ። አማራ ክልል የለየለት ነው፣ ጦርነት ላይ ነው ተብሎ ነው። ኦሮሚያ ላይ ግን በስመ ኦነግ አስታውሳለሁ፣ ጅዋር የሚገርም ንግግር ተናግሮ ነበር። ቀድሞ የኦሮሞን ትግል ለማጥፋት ኦነግ የሚል ታፔላ እየለጠፉ የፈለጉትን ያስራሉ፣ የፈለጉትን ይገላሉ ብሎ ነበር ጅዋር። The same thing አሁንም የብልጽግና ኦሮሚያ ኦነግ ነው ሸኔ ነው በማለት ስም በመስጠት በጣም ብዙ ወጣቶች፣ የኦሮሚያ በጣም እጅግ በጣም ብዙ ወጣቶች እስር ቤት ናቸው። ብዙዎቹ ይገደላሉ። ግን የሚጮህላቸው የለም፣ የሚናገርላቸው የለም። ለስም የሚመስለው ግን ኦሮሞ መንግስት ላይ ያለ ነው የሚመስለው። አማራ ለይቶለት ጦርነት ውስጥ ከቶታል። ይሄ mentally በሽተኛ የሆነው አብይ መልሶ ይሄንኑ ወጣቱን እያስጨረሰው ነው። ህፃናቱን እያስጨረሰው ነው። መሰረተ ልማቶች እየወደሙ ነው። እና አጠቃላይ ያለውን የሀገሪቱን ሁኔታ ስታስቡት ጠቅላይ ሚኒስትሩ አንደኛ ከቁጥጥር ውጪ ነው፣ ብዙ ነገር ከንግግሩ እንደተረዳሁት። ሁለተኛ አገሪቱ በተዘዋዋሪ የሚመራት አለ፣ አገሪቱን የሚዘውራት አለ። በስነ ስርዓት የገንዘብ ልውውጥ በ black በጣም ብዙ ኢትዮጵያኖች አሁን ታስረዋል። ባለፈው ሳምንት ጠቋሚው ማን ነው? አስጠቋሚ ማን ነው? አሳሪውስ ማን ነው? አይታወቅም። በስመ black ነው፣ በ black ይመነዝራሉ ተብሎ አሜሪካን ሀገር ገንዘብ የሚልኩ ኢትዮጵያኖች አሉ። ዋሽንግተን ዲሲ፣ ዳላስ፣ ፊላዴልፊያ፣ እዚሁም ካናዳ ሁለት አይነት ዋጋ አለ በጥቁር ሲላክ። እማልዋሸው የማልሸማቀቅበት እዚህ ጋር ለማወራው ነገር ማሳሰቢያ፣ ኤርትራውያንን ለመጥቀስ ሁሉንም ጄኔራል ለማድረግ አይደለም። የኤርትራን መንግስትም ሆነ ህዝብን የማይወክሉ፣ ለድሃው ኤርትራዊ፣ ለተበደለው ኤርትራዊ፣ ለሚገፋው ኤርትራዊ፣ ሊቢያ ሄዶ ለሚሞተው ኤርትራዊ፣ በባህር ለሚሞተው ኤርትራዊ፣ በብዙ ጭቆና ውስጥ ላለው ኤርትራዊ ደንታ የሌላቸው፣ በኤርትራዊ ስም ገንዘብን የሚለውጡ፣ አዲስ አበባ ቁጭ ብለው፣ አሜሪካ ቁጭ ብለው፣ ካናዳ ቁጭ ብለው የጥቁሩን የገንዘብ ዝውውር ኤርትራውያንን የማይወክሉ፣ ለኤርትራ ጥቅም ያልቆሙ በጣም ብዙ ናቸው። አዲስ አበባ ላይ ከቁጥጥር ውጪ ነው።
የአሜሪካ ዶላር ኢትዮጵያኖች በ black የሚልኩትና ኤርትራውያኖች የሚልኩት አንድ አይደለም። ከ5 ብር እስከ 10 ብር different አለው። So ያ ገንዘብ ከየት መጥቶ ነው? እኛ የማናውቀው ነገር አለ። አብይ በዚህ ሁኔታ ውስጥ ከቁጥጥር ውጭ የሆነበት ነገር አለ። ዲያስፖራው አሁን ሲገባ ዲያስፖራው ያመጣው ገንዘብ ማን ነው እያስተዳድረው ያለው? ማን ነው ምን እያደረገው ያለው? ብዙ እውነቶች አሉ። ለማንኛውም እውነት አርነት ያወጣል። አብይ ሀገሪቱ ከቁጥጥር ውጪ መሆኑን በዚህ ቪዲዮ አስመስክሯል። እኔም ማምነው ይሄንን ነው። ይሄ ሰውዬ mentally በሽተኛ ነው፣ ወይንም ደግሞ የሚያደርገውንና የሚሰራውን የማያቅ በደመ ነፍስ ያለ ነው። በጣም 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 ብዙ ነገሮች ተበላሽተዋል። እጅግ ብዙ። Anyway፣ በዓሉን ምክንያት አድርጌ የተሰማኝን ቤተሰቦቻችሁ ለሞቱባችሁ፣ ለተሰደዱባችሁ፣ ሆስፒታል ላሉባችሁ፣ በአማራም በትግራይም በኦሮሚያም በአፋርም ይህ በዓል የሚመለከታችሁ፣ ነገር ግን በዓሉን እንደ በዓል ማክበር ላልቻላችሁ መታሰቢያ የሚሆን ዘንድ እግዚአብሔርም መጽናናቱ እንዲሰጣችሁ በመመኘት ይህንን ቪዲዮ ሰርቻለሁ። ከወደዳችሁት ካመናችሁበት share አድርጉት። Thank you so much። ተስፍሽ ነኝ ከቴስት Information። Love you all.